Okay፣ እንዴት ናችሁ? መልእክት አለኝ። በተለይም በዚህ ሰዓት የክልላችንን VIP ሰዎችና የሀገር ባለውለታዎችን የማዋከቡ ጉዳይ እጅግ በጣም ተባብሶ ቀጥሏል። ስለዚህ የተከበራችሁ የክልላችን ሰዎች፣ የተከበራችሁ የኢትዮጵያ ባለውለታ የምታደንቁና የምትደግፉ ሰዎች፣ ሀግ የሚባለውን ኢመደበኛ ብለን እኛ ልንጠራው የምንችለውን፣ ሀገር እንድትፈርስ የሚፈልገውን፣ ሀገር ሰላም እንዳታድር የምትፈልገውን የሀገር ባለውለታ የሆኑትን ሰዎች የሚያሳድደውን አካል በአንድነት ሆነን ልንታገለው ይገባል። ፋኖ ባንክ ይዘርፋል እንዴ? ፋኖ ተማሪ ያፍናል እንዴ? ፋኖ በብሔር ሰው እየለየ ይገድላል እንዴ? ፋኖ ሰው እያገተ የእጅ መንሻ ገንዘብ ይጠይቃል እንዴ? ኢመደበኛ የትኛው እንደሆነ ማወቅ ይቻላል ማለት ነው። ጀነራል ተፈራ ማሞ የሀገር ባለውለታ አይደለም? ለሀገር መስዋዕት ደሙን አልሰጠም? ካሳ አልከፈለም? እውነትን መናገር፣ እውነትን በእውነት መጋፈጥ ይህን ያህል ለእስር ያስደርጋል እንዴ? በክልላችን ውስጥ ከርሳችሁን የምትሞሉ ከርሳሞች ሆይ፣ ወደዳችሁም ጠላችሁም እውነትን በውሸት እስከ መቼውም ድረስ ደልላችኋት አትኖሩም፣ አትችሉምም። ጭንብላችሁ ውሸታችሁ ተጋልጦ አደባባይ ወጥቷል። አዎ፣ ከትላንትናው ችግራችሁ ያልተማራችሁ፣ ከ TPLF ርዝራዥ ሆናችሁ አብራችሁ የመጣችሁ ከርሳሞች፣ ሆዳደሮች፣ የገዛ ወንድሞቻችሁን የምታስሩ፣ የገዛ ወንድሞቻችሁን የምታሳድዱ ከርሳሞች ሆይ አደብ ብትገዙ ጥሩ ነው። አደብ ግዙ። ፋኖ የአገር ባለውለታ እንጂ፣ ጀነራሉ የአገር ባለውለታ እንጂ አገር አፍራሽ፣ ጸብ ጠንሳሽ፣ ባንክ ዘራፊ፣ በብሔር አገርን ከአገር የሚያጣላ አይደለም። ስለዚህ ከርሳሙ ሆይ፣ ስለዚህ ከርሳሙ ሆይ ደግሜ እነግርሃለሁ፣ እባክህን አደብ ግዛ፣ እባክህን አደብ ግዛ። ታውቃለህ፣ ታውቃለህ፣ ጀነራሉ ካንተ በላይ ካሳ እንደከፈለ ለእናት ሀገሩ መስዋዕት እንደዋለ፣ አንተ ግን ጀነራሉን በማሳደድ እንጀራህን ልታበስል ከርስህን ልትሞላ ጦሽ ፈንዷ ትላለህ። አደብ ግዛ። ከርሳም እንደሆን ከአደባባይ ላይ ወጥቶልሃል ጉድህ።
ወደድንም ጠላንም ከእናት ሀገር ባለውለታዎች ጎን ነን። የእናት ሀገር ባለውለታ ደግሞ ይሸለማል እንጂ፣ የእናት ሀገር ባለውለታ ደግሞ ይበረታታል እንጂ በየሰከንዶች ትጥቅን ፍታ፣ በየሰከንዶች ናታሰር፣ በየሰከንዶች እንግልትና ወከባ ሊደርስበት አይገባም። እና ከርሳሙ አማራ ሆይ፣ ይቅርታ፣ ከርሳሙ ሆዳደሩ ጭምብልህ በአደባባይ የወጣው ከወከባና ካፈና እባክህን ታቀብ፣ እባክህን ታቀብ። ማፈን ከቻልክ፣ መጠየቅ ተቻልክ፣ ማውገዝ ከቻልክ ስንቶች ናቸው አማራ በመሆናቸው እያለቁ ያሉ? ስንቶች ናቸው አማራ በመሆናቸው እየተንገላቱ ያሉ? ስንቶች ናቸው ንብረታቸው እየወደመ ያለ? ለነሱ መቼ ተናገርክ? ለነሱ መቼ ጮክ? አዎ፣ ዛሬ የተሰጠች ወንበር፣ ዛሬ በስህተት ያገኛት ወንበር በ5 በ6 ሰዓታት ውስጥ ትነጠቃለህ። ይችን ወንበርም የሰጠህ ይህ ምስኪን እየተንገላታና እየተዋከበ ያለው ወንድምህ ነው። ስለዚህ ከርሳሙ፣ እክልላችን ላይ ያለው ከርሳሙ ሆይ አደብ ግዛ፣ አደብ ግዛ። ደግመዋል። ወደድንም ጠላንም ሁላችንም ከሀገር ባለውለታዎች፣ ከሀገር አለንታዎች፣ አገር ስትወረር አፈር ልሰው ደማቸውን ሰጠው አጥንታቸውን ከስክሰው እነሰላቶን አደብ ያስገዙትን አካላት ጎን ልንሆን ይገባል።